በቅርቡ በምስሉ ላይ የምታዩት እንዲሁም በሳውዲ አረቢያ እናቴ እያለች የሰማናት እህታችን እንግዲህ አዲስ ዜና ተሰምቷል ማለት ነው። እህታችን ሕግ ድረስ ደርሶ በ20,000 ሪያል የሳውዲ ሪያል የሞራል ካሳ እንድትሰጥ ተደርጓል ማለት ነው። ሰዎቹም እንግዲህ በህግ ጥላ ስር ይገኛሉ ማለት ነው። እህታችንን በሰላም በጤና በአፊያ ደህና እንደሆነች እንግዲህ ተናግራለች ማለት ነው። ታጠቅ ሚዲያ ላይ ለቋል ማለት ነው። እህታችን እንግዲህ ወደ ሀገሯ በቅርቡ እንደምትሄድም ተነግሯል ማለት ነው። ተከታተሉ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ብዝት ትርፍ ይበልልኝ። ሁላችሁም በያላችሁበት ያላህ ሰላምና እዝነት አይለያችሁ እያልኩ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ቪዲዮውን ስትጀምሩት like ማድረጋችሁን አትርሱ። እንዲሁም ቤተሰብ ያልሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ ላለው ስለምታበረታቱ በጣም በጣም አመሰግናለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ቪዲዮ እንደምታዩት screen ላይ እንደምታዩት እህታችን ከ2 ሳምንት በፊት በሳውዲ አረቢያ እናቴ እያለች ተሰምታለች ማለት ነው። አረቦች እየገተቷት፣ በዛም ምክንያት ብዙዎቻችን ልባችን ተሰብሯል። በጣም ከባድ ነው። በሰው ሀገር ላይ እናቴ እያሉ ማንም በማይሰማን በቋንቋችን እናቴ እያሉ መሰማት በጣም ልብ ይሰብራል። ነገር ግን ሁሉም ሰው ልቡ እየተሰበረ እንዳለ በቲክቶክ account አዚዛ የምትባለው የሳውዲ የምትኖረው ሴትየው እንግዲህ ይሄ የነበረው ከ5 ወር በፊት ነው ከስንት ወር በፊት እያለች የቆየ ቪዲዮ ነው እያለች አስተላልፋ ነበረ። አሚሯን አሟት ክንታሯ አሟት ምናምን እያለች ሌላ ነገር አውርታ ነበር። በዛ ምክንያት ያው ሰውም ተወዘጋግቦ ተረጋግቶ ነበር ማለት ነው። ነገር ግን እኔ ራሴ አምኜ ነበረ በዛን ሰዓት ማለት ነው። እና ነገር ግን ታጠቅ ሚዲያ ያው ብዙዎቻችን ታውቁታላችሁ፣ የስደተኞችን እንባ የሚያብሰው የስደተኞች ተከራካሪ የሆነው ታጠቅ ሚዲያ እንግዲህ እሱም ዝምታውን ዋጥ አድርጎ ነገር ግን አጣርቶ ምን ላይ ናት ያለችው ብሎ አጣርቶ እንግዲህ አዲስ ነገር ይዞልን መጥቷል ማለት ነው። በዚህ ምክንያት እንግዲህ እህታችን ሳውዲ ነው ያለችው። አጣርቶ ኤጀንሲ ምናምን እንደዚህ በውስጥ ተባብረው እንግዲህ የሳውዲ መንግስት ሕግ ጋር አድርሰውት ነበረ። ሰዎቹን በቁጥጥር ስር ውለዋል። ልጅቱም በሰላም ትገኛለች ማለት ነው። በጤና ትገኛለች። እንግዲህ ያው ሕግ ይዞት ነበረ። በሽምግልናም ተይዞ 20,000 ሪያል፣ 20,000 የሳውዲ ሪያል ሰዎቹ የሞራል ካሳ ለልጅቱ እንዲሰጡ ተደርጓል ማለት ነው። ይሄም አስደሳች ነው። በጣም ደስ የሚል ነው። አንዳንዴ ሚዲያ ላይ የምናወራውን ነገር ጠብቀን ብናወራ፣ ይቺ ልጅ አደጋ ላይ እያለች ሁና እያለች ነገር ግን ለ follower እና ለ like ተብሎ ይሄ እኮ የቆየ ቪዲዮ ነው፣ ምን አስባ እንደሆነ አላውቅም፣ የቆየ ቪዲዮ ነው ብላ ብዙዎችን አረጋግታ ነበረ አዚዛ የምትባለው ማለት ነው። 5 ወር ነው ከሄደች፣ 5 ወሯ ነው ኢትዮጵያ ገብታለች። እንደውም አሁንም ለመመለስ ታስባለች ምናምን እያለች ቪዲዮ ሰርታ ነበረ። ነገር ግን ያ እውነታው ሌላ ነው ማለት ነው። ሰዎች ችግር ላይ ሁነው ሰው እንዳይደርስላቸው በማናውቀው ጉዳይ ባንገባ፣ ሚዲያ ላይ የወጣ ሁሉ አዋቂ ነው ማለት አይደለም። ስለዚህ እባካችሁ የሰውን ሕይወት ለሚታደጉ ሰዎች መንገድ አትዝጉ።
ይችን ልጅ እሷ እንዳለችው እንደውም ታጠቅ ያለው እንደዚህ ብሎ ሲለቀቅ ያው ስሟን አልጠቀሰም። ነገር ግን አዚዛ ናት የለቀቀችው። እንደዚህ ብሎ ሲል እኔም ልንዘናጋ ነበር ነው ያለው። እና እባካችሁ ሚዲያ ላይ ያላችሁ ሰዎች ሰዎችን ለማዘናጋት አትፍጠኑ። ሚዲያ ላይ የወጣ ሁሉ እውቀት አለው ማለት አይደለም። ስለዚህ ይህች እህታችን በውስጥ እንግዲህ ኢትዮጵያውያኖችም ኤጀንሲዎች ተባብረው እንግዲህ የሳውዲ መንግስት በፍትሃዊ መልኩ ፍትህ ሰጥቷል ማለት ነው። እንግዲህ ልጅቷም አፉ ብላለች። ነገር ግን ያው መንግስት የሳውዲ መንግስት የሚያደርገውን ራሱ ያው ህግ የያዘው ነገር ነው፣ ራሱ ያደርጋል። ነገር ግን ለእህታችን 20,000 ድርሃም የሞራል ካሳ እንድትሰጥ ተደርጓል ማለት ነው። እናም እሷም ያለችው ምን አድርገውሽ ነው ስትባል ትሄጃለሽ ምናምን ስትል የሴትየዋ ምን አጥፍቼ ነው እሄዳለሁ ስላት እንትን የሆነ ባልተስማሙት ነገር አለ። ነገር ግን እኔ በማላውቀው ቦታ ሊወስዱኝ ነበር። የት ነው ስላት ስላልነገረችኝ የት እንደሚወስዱኝ ስለማላቅ ከቤት ወጥቼ የሆነ ልጅ ሳገኝ ያዝኩትና እባክህ እርዳኝ አልኩት ነው የምትለው። እና ሊወስዱኝ ሲሉ የመኪናውን ታርጋ ንቅ አድርጌ ያዝኩኝ። ምክንያቱም የምሄድበትን ቦታ የሚወስድብኝን ቦታ ስላልነገሩኝ ያለኝ አማራጭ ይሄ ነበር ብላለች። እህታችንም እንግዲህ ያረገችው ነገር ጠቅሟታል። ምክንያቱም የት እንደሚወስዷት የት እንደሚያደርሷት አይታወቅም ነበረ። አላህም ረድቷታል። እናቴም ብላ ስትጠራ እንግዲህ የእናቷም ዱዓ ደርሶላታል ማለት ነው። የምር በጣም ነው ደስ ያለኝ። እኔ በጣም ማለት እንደዛ ስትል ልጅቷ ኢትዮጵያ ገብታለች እኮ የቆየ ቪዲዮ ነው ምናምን ሲሉ በቃ እንትን ብዬ ነበረ። መጀመሪያ ሳየው ግን እናቴ ስትል በቃ ውስጤ ነው ያለቀሰው ወላሂ። እና አንዳንዴ የማናውቀውን ነገር ባናደርግ፣ ይሄ ሚዲያ በጣም ማለት ጠቃሚም ነው ጎጂም ነው። አንዳንዴ በማናውቀው ነገር እያወራን ብዙ ሰዎችን ህይወት እናሳልፋለን። ስለዚህ ባካችሁ ያለ እውቀት የምትናገሩ ሰዎች ተሰሚነት አለን ብላችሁ ወይም ብዙ ተከታይ አለን ብላችሁ ያልሆነ ነገር የምታወሩ ሰዎች ባካችሁ ተጠበቁ፣ ከስህተታችሁ ተጠበቁ፣ ከስህተታችሁ ታረሙ። ሰውን ለመጥቀም ከሆነ ሚዲያ ላይ የምንወጣው ግዴታ ሚዲያ ላይ ስላወራን ብቻ አይደለም ሰውን የምንጠቅመው። በውስጥ ማድረግ ያለብንን እያደረግን የምንችለው ድረስ እየሄድን ነው ሰውን የምንረዳው እንጂ በዚያ ምክንያት አሁን እሷ አዚዛ ተብዬዋ ቪዲዮ በሰራችው ቪዲዮ ብዙ ሰዎች ተዘናግተዋል። ነገር ግን በውስጥ ይሄ ነገር አላሳመነንም ብለው በውስጥ ስራቸውን ባይሰሩ ይቺ ልጅ የት ነበረች ስናስብ የሚያሳዝን ነበረ። ነገር ግን ለሚዲያ ጉጉ የሌላቸው፣ ለ follow፣ ለ like፣ ለ view ደንታ የማይሰጣቸው ሰዎች በውስጥ ስራቸውን ሰርተው እንግዲህ እህታችንን እንደዚህ ፈገግ ብላ ቁጭ ብላ እንድናያት አድርገዋል ማለት ነው። ለእነሱም ክብር ይገባል። ታጠቅ ሚዲያንም መንገድ እየገባችሁ አበረታቱት ማለት ነው። ከብዙ አመት ሁኖታል እንግዲህ የስደተኞችን እንባ በመጠበቅ ላይ እንዳለ ማለት ነው። ታውቁታላችሁ ብዬ አስባለሁ። ድሮ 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 ነው እሱ ይህንን ትግሉን የጀመረው ማለት ነው። እና ይሄም ይበል የሚያስብል ነው። ደስ ብሎናል። እህታችንን መንገድ ስራው ስለበዛብኝ ከመጣች 4 ወር፣ 2 ወር፣ 4 ወር ምናምን ነው ቢሆናት አሉና ያው ስራ ስላልተመቻት ወደ ሀገሯ መሄድ ትፈልጋለች ማለት ነው። እሷም ስትጠይቅ እንድች ወደ ሀገሯ መሄድ ነው የምትፈልገው። 20,000 ሪያል እንግዲህ የሳውዲ ሪያል የሞራል ካሳ ተሰጥቷታል ማለት ነው። እንግዲህ እህታችንን በቅርቡ ወደ ሀገሯ እንደሚሸኛት ኤጀንሲው ተናግሯል ማለት ነው። እህታችንን እንግዲህ እንኳን ደስ ያለሽ እንላለን። ለእሷም የተጨነቃችሁ በሙሉ እንኳን ደስ ያላችሁ ማለት እንወዳለን። የምር በጣም ነበረ ልቤ የተሰበረው። ብዙዎቻችሁም አልቅሳችሁ ነበረ።
በጣም ከባድ ነው። በእኔ ላይ ሆኖ በእኔ ላይ ቢሆን ብላችሁ ብታስቡት ይሄ ነገር በጣም ከባድ ነው። በጣም ያሳዝናል። እናቴ ብለን ስንጠራ ሰሚ በሌለው ሀገር እናቴ ብሎ መጣራት ይሄ ራሱ በጣም ልብ ይሰብራል። ነገር ግን እናቷንም ጠርታ አላፈረችም። እንግዲህ አላህም ደርሶላታል፣ የእናቷም ዱዓ ደርሶላታል ማለት ነው። እህታችን በጤና በአፊያ እንግዲህ በሰላም ትገኛለች ማለት ነው። አላህ እንግዲህ ሁላችንም አላህ ሰላም ያድርገን እና በዚሁ አጋጣሚም ታጠቅ ሚዲያን እንግዲህ እናመሰግናለን ማለት ነው። እንግዲህ ኸይር ኸይር ስራ የሚሰሩትን ወንድሞቻችን እህቶቻችንን አላህ ጉልበት ይስጣቸው፣ ያጠንክራቸው፣ ትልቅ ደረጃ ይድረሱ፣ ልጅ ይጥቀማቸው ነው የምንለው። የምር ብዙዎች አሉ የስደተኞችን እንባ እንዲፈስ የማይፈልጉ፣ ከራሳቸው በላይ የሚጨነቁ፣ ለሰው ልጅ ለስደተኞች ከራሳቸው በላይ የሚጨነቁ፣ ለራሳቸው ሕይወት አደጋ ላይ ቢገቡ እንኳ ምንም የማይመስላቸው ሰዎች አሉ። እና እነሱን አላህ እድሜያቸውን እንዲያረዝምልን፣ መጨረሻቸውን እንዲያሳምርላቸው፣ ልጆች እንዲጠቅማቸው ሁሌም ዱዓ ማድረግ ይኖርብናል ማለት ነው። እና እባካችሁ ሚዲያ ላይ ሰዎችን የምታዘናጉ ሰዎች እባካችሁ እናንተም ልጅ አላችሁ፣ እናንተም በሰው ሀገር ነው ያላችሁት። ነገ ምን እንደሚደርሳችሁ አታውቁም። እና እባካችሁ መድረስ ላለበት ሰው የሚደርሱ ሰዎችን ከመንገዳቸው አታደናቅፉ፣ ከፊት ለፊታቸው አትቁሙ እባካችሁ። ይሄ የህይወት ጉዳይ ነው እንጂ የ follower፣ የ like፣ የ subscribe፣ የ follower ጉዳይ አይደለም። የህይወት ጉዳይ ነው። ስለዚህ እባካችሁ ይቺ ልጅ ሚዲያ ላይ ወጥቶ ሰዎች ይህን ነገርማ የተባለው ነገር እውነት ላይሆን ይችላል ብለው ውስጥ ውስጡን ባያጣሩ ይቺ ልጅ የት ነበረች? እና እባካችሁ የማታውቁትን ነገር ዝም ብላችሁ ሚዲያ ላይ አትልቀቁ። መስራት ያለብንን ነገር፣ ሚዲያ ላይ መልቀቅ ያለብንን ነገር ብናቅ። አሁን ብዙዎቹ እየታየ ያለው በቃ ሚዲያ ላይ ማውራት፣ በነፃነት ማውራት ስለተቻለ ብቻ የሚሆነውንም የማይሆነውንም ለሰው የሚጠቅመውንም የማይጠቅመውንም እንደፈለጉ በቃ ቡና ሲጠጣ እንደሚወራ ወሬ ነው እየተወራ ያለው አሁን ሚዲያ ላይ። እና እባካችሁ መድረስ የሚችሉ ሰዎችን ከመንገዳቸው አታደናቅፉ ለማለት እወዳለሁ ማለት ነው። እና በዚህ አጋጣሚ ደስ ብሎኛል የምር። ማለት ሳየው ነው ታጠቅ ሚዲያ ላይ ተለቆ ሳየው እንዴ ይቺ ልጅ ገብታለች አላሉም ነበር እንዴ ምናምን ብዬ እንትን አለ፣ በቃ ውስጤ ነው እንትን ያለው ማለት ነው። እና እንግዲህ እሷም ያው ታጠቅ ሚዲያም ላይ እየገባችሁ ማየት ትችላላችሁ ማለት ነው። በቪዲዮ ስላወራች እሷ ማለት ነው። እና ገብታችሁ ማየት ትችላላችሁ። እና ለተጨነቃችሁ ሁሉ እንኳን ደስ ያላችሁ ማለት እወዳለሁኝ። እናንተንም እንግዲህ በሰላም ለሀገራችሁ ያብቃችሁ እላለሁ። እና እህት ወንድሞቻችንም ለስደተኞች የሚያዝኑ እህት ወንድሞቻችንንም እንግዲህ አላህ ከክፉ ነገር ሁሉ ይጠብቃቸው እንላለን። ደግሞ ሌላው ነገር በቲክታክ እንግዲህ አዲስ ነገር አለ። ዱባይ ላይ ያሉ ቲክታከሮች እንግዲህ award ነው ምንድን ነው ሽልማት ተዘጋጅቶላቸዋል ማለት ነው። እንግዲህ እንደሚታወቀው ማለት ብዙዎቹ እንግዲህ በኸይር ስራ ማናቃቸው ማለት ማንነታቸውን ማናቃቸው ሰዎች ሁላ ተለጥፈዋል ፎቶ ላይ። እንግዲህ በኔ ምርጫ ግን ብሬክስ ሀበሻ ቢሸለም ደስተኛ ነኝ ማለት ነው። እናንተስ እስኪ የማን ቢሸለም ደስ ይላችኋል? ይህንንም comment ላይ አስቀምጡልኝ። አሉ ብዙ ልጆች ብዙ ስራ የሰሩ ሽልማት የሚያስፈልጋቸው አሉ። ነገር ግን ብሬክስ ሀበሻ እስከ ዛሬም ተሸልሞ የማያውቅም። ከዚህ በፊትም እሱም መሸለም ነበረበት፣ ነገር ግን ያስታወሰው ሰው የለም። አሁን በዚህ ላይ ብሬክስ ሀበሻ ቢሸለም ደስ ይለኛል ማለት ነው። ይሄ የኔ ሀሳብ ነው። ሌሎችም አሉ ጥሩ ስራ የሚሰሩ፣ እነ ሳሪ፣ እነ መሲ ብሪጅስቶን፣ ሌሎችም አሉ። ነገር ግን ብሬክስ ሀበሻን ቢሸለም ደስተኛ ነኝ ማለት ነው። እና እናንተም እንግዲህ እንዲሸለም የምትፈልጉትን ሰው ቲክቶክ ላይ ገብታችሁ ሉሲ የሚባል ምንድነው ሉሲ የሚባል account ነው። እዛ እየገባችሁ እንግዲህ ኮዳቸውን እየጻፋችሁ መምረጥ ትችላላችሁ ማለት ነው። እና ደግሞ የማንም አድናቂ ናችሁ የሚለውን በዚሁ comment ላይ አስቀምጡልኝ ማለት ነው። እና ዛሬ እንግዲህ ይዤላችሁ የመጣሁት ይሄንን ደስ ደስ የሚል ሀሳብ ነበር ማለት ነው። ያው ደስ ስላለኝ እናም ደግሞ አንዳንድ ያለ እውቀት የምታወሩ ሰዎች ተጠንቀቁ ለማለት ያክል ነው የመጣሁትኝ። የምር እህታችን በጣም አሳዝናኝ ነበር። ብዙዎች ሚዲያ ላይ አይታችኋል። በቲክቶክ፣ በፌስቡክ እንዲሁም ዩቲዩብ ላይ እየተሰራ ነበር ስለዚች ልጅ። ነገር ግን አዚዛ ያው ወታ ከ5 ወር በፊት ነው ምናምን ብላ በተናገረችው ዝም ተብሎ ነበር ማለት ነው። ያው እውነት መስሎት ሰው ዝም ብሎ ነበር። ነገር ግን አሁንም ታጠቅ ሚዲያን በድጋሚ ማመስገን እንወዳለን ማለት ነው። እናንተም ታጠቅ ሚዲያ ጋር እየገባችሁ አበረታቱት ወንድማችንን። በጣም በጣም ለስደተኞች ጠባቂ፣ እንባ ጠባቂ የሆነ ወንድማችን ነው። እንግዲህ አላህ እድሜውን ያርዝምልን እንላለን። ሀባይቢ ያው የሰው ደስታ ስለሚያስደስታችሁ በሙሉ እንኳን ደስ ያላችሁ ለማለት እወዳለሁኝ። የዛሬው ቪዲዮ እንግዲህ ይህን ይመስል ነበረ። ሀባይቢ subscribe ያላረጋችሁ subscribe እያረጋችሁ የደወል ምልክቷን በማጥቆር ቤተሰብ ሁኑ እላለሁኝ። አበረታቱኝ ሀባይቢ። ስለምታበረታቱኝ በጣም በጣም ከልብ ነው የማመሰግነው። እንግዲህ የሰው ደስታ የሚያስደስታችሁ እንኳን ደስ ያላችሁ እላለሁ በድጋሚ። ያው እንግዲህ እንዳላስረዝምባችሁ ወሬ እንዳላበዛባችሁ ማለት ነው። ሀባይቢ ቪዲዮውን like ማድረጋችሁን እንዳትረሱ፣ እንዲሁም share አድርጉ፣ አበረታቱኝ ማለት ነው። ለዛሬው እዚህ ድረስ ስላዳመጣችሁኝ በጣም በጣም ከልብ አመሰግናለሁ። ቃላት የለኝም። ሁላችሁንም በሰላም ለሀገራችሁ ያብቃችሁ። ቤተሰቦቻችሁን ሁሉ ከክፉ ነገር ይጠብቅላችሁ። ከእንደዚህ አይነት ልብ ከሚሰብር ነገር ሁሉ ይጠብቃችሁ ላለሁኝ። እንግዲህ እንኳን ደስ ያላችሁ፣ እንኳን ደስ ያለን እላለሁ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ቆዩልኝ። ሁላችሁንም በያላችሁበት ያላህ ሰላምና እዝነት አይለያችሁ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።